እንደምን ውላችኋል። ከኢቢሲ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይፋዊ የሥራ ጉብኝት ለማድረግ አዲስ አበባ ገቡ። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይፋዊ የሥራ ጉብኝት ለማድረግ አዲስ አበባ ገቡ። ጠቅላይ ሚኒስትር ኔታንያሁ አዲስ አበባ ሲገቡ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲስ አበባ ሲቆዩም ዛሬ ከሰዓታት በፊት በብሔራዊ ቤተ መንግስት የክብር አቀባበል ተደርጎላቸዋል። ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝና እንደዚሁም ደግሞ ከኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ጋር በብሔራዊ ቤተ መንግስት በኢትዮጵያና በእስራኤል የሁለትዮሽ ግንኙነት ዙሪያም መክረዋል። ዛሬ ከሰዓት በኋላ በሚኖራቸው ቆይታ ደግሞ በሕዝብ ተወካዮች ምክር ቤት ተገኝተው ንግግር ያደርጋሉ ተብሎ ይጠበቃል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሁኑ ጉብኝት ለረዥም ዓመታት የዘለቀውን የኢትዮ እስራኤል ወዳጅነት ወደ ላቀ ምዕራፍ የሚያሸጋግረው ነውም ተብሏል። የዘገበው ሪፖርተራችን ሀብታሙ ድረስ ነው። ክቡራን ተመልካቾቻችን እንግዲህ በዜናው ላይ እንደገለጽነው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢትዮጵያ ገብተው አዲስ አበባ ይገኛሉ። ከሰዓት በኋላም በተወካዮች ምክር ቤት ተገኝተው ንግግር ያደርጋሉ ተብሎ ነው የሚጠበቀው። በዚሁ ጉዳይ ላይ አስቀድሞ መረጃ ሊሰጠን ከተወካዮች ምክር ቤት ባልደረባችን ብሩክ ያሬድ ይገኛል። ከእሱ ጋር የተወሰነ ቆይታ አድርጋለሁ። እሺ ብሩክ እንደምን ውለሃል? ቤንያሚን ኔታንያሁ እንግዲህ ከፕሬዚዳንት ዶክተር ሙላቱና ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ከቀትር በፊት ተገናኝተዋል። ከተወሰነ ሰዓት በኋላ ደግሞ ከሕዝብ ተወካዮች ምክር ቤት አባላት ጋር ተገናኝተው ንግግር ያደርጋሉ ተብሎ ነው የሚጠበቀውና ከዛ በፊት ይሄ የኢትዮ እስራኤልን ግንኙነት በተመለከተና ንግግራቸውስ ምን ላይ ያተኩራል ተብሎ እንደሚታሰብ አንዳንድ ነጥቦችን እናንሳ።
እሺ ተመስገን፣ አመሰግናለሁ። እዚህ ፓርላማ እንደምታየው እንግዲህ ከጀርባዬ ቤንያሚን ኔታንያሁን ለመቀበል ሙሉ ዝግጅት ተደርጎ ነው ያለው። በዋናነት ትኩረት የሚያደርገው የቤንያሚን ኔታንያሁ ጉብኝት በተለይ በአፍሪካ ውስጥ የመጀመሪያ የሚባል ነው። ጠቅላይ ሚኒስትር የሆነ አንድ የእስራኤል ጠቅላይ ሚኒስትር ከ20 ዓመት ወዲህ ለመጀመሪያ ጊዜ ነው በተለይ ከሰሃራ በታች ባሉ የአፍሪካ ሀገራት ሲመጣ። ስለዚህም በዚህ ጉብኝታቸው በዋናነት ትኩረት የሚያደርጉበት የኢኮኖሚ፣ የንግድ፣ የእውቀት ሽግግር ላይ መሰረት ያደረገ ነው። እንዲሁም ደግሞ የድጋፍም ቢሆን ወደ 13 ሚሊዮን ዶላር የሚሆን ድጋፍ እንደሚያደርጉ ይጠበቃል። በዋናነት አራት ሀገራትን ነው ጉብኝት ያደረጉት። የመጨረሻ መዳረሻቸው ኢትዮጵያ ሆናለች ማለት ነው። በዩጋንዳ፣ በሩዋንዳና በኬንያ ቆይታ አድርገው እዚያ ከሚገኙ መሪዎች ጋርም ንግግር አድርገው ነበር። እስራኤልና ኢትዮጵያ እንግዲህ ህዝብ ለህዝብ ግንኙነታቸው በጣም የጠነከረ ነው። የረጅም ጊዜ የሚባል የእርስ በርስ ግንኙነት አላቸው። በአፈ ታሪክ እንደሚነገረው እንግዲህ ከንግስተ ሳባ ጀምሮ እንዲሁም ደግሞ ኢትዮጵያዊ ጃንደረባ መጥቀስ ትችላለህ። እነዚህ ግንኙነቶች ህዝብ ለህዝብ የነበረው ግንኙነት የጠነከረ እንደነበረ ነው። ይሄም የእውቀትና የጥበብ ሽግግሩም ያኔ የጀመረ ነው ማለት እንችላለን። የባህል ትስስሩም እንደጠነከረ ነው። የቤንያሚን ኔታንያሁ ጉብኝት እንግዲህ ይህንን በህዝብ ለህዝብ የጠነከረውን ትስስር በዲፕሎማሲና በኢኮኖሚ ግንኙነት ለማጠናከር በሚያስችል መልኩ እየተዘጋጀ ነው። ስለዚህ ይህን ጉብኝት መሰረት በማድረግ ነው ቤንያሚን ኔታንያሁ እዚህ የተገኙት። እሳቸው ብቻቸውን አይደለም፣ ወደ 76 የሚደርሱ የቢዝነስ ልኡካን አብረው ይዘው መጥተዋል። 56ቱ ትልልቅ በእስራኤል ስም ያላቸው ኩባንያዎች ናቸው። ስለዚህ እነዚህ ኩባንያዎች በሸራተን አዲስ በሚኖር ፕሮግራም ከኢትዮጵያን ባለሀብቶች ጋርና የኢንቨስትመንት ኮሚሽን ጋር በመነጋገር በኢትዮጵያ እንዴት ኢንቨስት ማድረግ የሚችላሉ በሚለው ጉዳይ ላይ ውይይት የሚያደርጉ ይሆናል። ስለዚህ የቤንያሚን ኔታንያሁ ጉብኝት በብዙ አንጻር ስታየው ስኬታማ ነው ማለት እንችላለን። ምክንያቱም የኢኮኖሚ ግንኙነቱን ያጠናክራል፣ የንግድ ትስስሩን ያጠናክራል፣ እንዲሁም ደግሞ ከዚህ በፊት የነበረውን የህዝብ ለህዝብ ግንኙነት ወደ ላቀ ደረጃ ያሻግረዋል ተብሎ ነው የሚጠበቀው። ተመስገን።
ብሩክ፣ እንግዲህ እንደሚታወቀው ቤንያሚን ኔታንያሁ የአፍሪካ ጉብኝታቸውን በኡጋንዳ፣ በሩዋንዳና በኬንያ አድርገዋል። እንዳልከው በጣም ከፍተኛ ቁጥር ያለው የቢዝነስ ልዑክ ቡድንም ነው ይዘው የመጡትና በተለይ ከሌሎች የአፍሪካ ሀገራት በተለየ በኢትዮጵያ ላይ የሚኖራቸው ቆይታን በተመለከተ ምን ማለት ይቻላል?
የኢትዮጵያ ቆይታቸው ቀደም ሲል በርከት ያሉ ኢንቨስተሮች፣ 40 የሚደርሱ ኢንቨስተሮች በኢትዮጵያ ኢንቨስት አድርገዋል፣ በግብርና ዘርፍ፣ በተለያዩ ዘርፎች። ስለዚህ የሀገር ባለሀብት እዚህ መጥቶ ኢንቨስት ሲያደርግ ሌላው አዲስ የሚመጣው ባለሀብትም የበለጠ መተማመንና ተነሳሽነት ይፈጥራል። ሌላው ኢትዮጵያ ለእስራኤላውያን ባለሀብቶች ብቻ ሳይሆን በተለያዩ አካባቢ ላሉ የዓለማችን ባለሀብቶች ዋነኛ የኢኮኖሚ የቢዝነስና የኢንቨስትመንት መዳረሻ እየሆነች በመምጣቷ የዚህ ተጠቃሚ ለመሆን ሲሉ የበለጠ የኢንቨስትመንት ትስስሩን ያጠናክራል ተብሎ ነው የሚጠበቀው። ቤንያሚን ኔታንያሁም እንግዲህ ወደ ኋላ ሄደን ታሪካቸውን ስናነሳ በጠቅላይ ሚኒስትርነት ብቻ ሳይሆን በተለያዩ የሚኒስትር ማዕረጎች አገልግለዋል። በተለይ ደግሞ በኢኮኖሚ ሚኒስትር ሆነው ባገለገሉበት፣ የፋይናንስ ሚኒስትር ሆነው ባገለገሉበት ጊዜ በሀገራቸው ትልቅ የሚባል ለውጥ አምጥተዋል፣ በፋይናንሱ ዘርፍ ማለት ነው። እንደውም የእስራኤልን ኢኮኖሚ ወደ ፍጥነትና ወደ ለውጥ በማምጣት ተብሎ ስማቸው የሚጠራ ታላቅ መሪ ናቸውና ይሄ የኢንቨስትመንት ትስስሩን በማጠናከር ረገድ የእሳቸው ወደዚህ መምጣት በሀገሪቱ ያላቸውን መተማመን፣ ለኢንቨስተሮቻቸው ያላቸው ሀገሪቱ ያላትን ትልቅ አማራጭ የሚያሳይና መተማመናቸውን የሚጨምር ስለሆነ የተሻለ ይሆናል ተብሎ ነው የሚጠበቀው። በነገራችን ላይ ትንሽ እስቲ ስለ ኔታንያሁ የግል ታሪክ የተወሰኑ ሀሳቦችን እንለዋወጥ። ተመስገን።
መልካም። በዚሁ ጋር አያይዘ እንግዲህ ከሕዝብ ተወካዮች ምክር ቤት ጋር የሚኖራቸውን ቆይታ ምን መልክ እንደሚኖረውም አንዳንድ ነጥቦችን አብራ አያይዘ በዛው እንሰናበታለን።
እሺ፣ እንግዲህ ስለ ትምህርት ዝግጅታቸው እናንሳ። ቴልአቪቭ ውስጥ የተወለዱት ቤንያሚን ኔታንያሁ የመጀመሪያ ደረጃ ትምህርታቸውን ብቻ ነው በእስራኤል የተማሩት። ሁለተኛ ደረጃቸውንና እስከ ዶክትሬት የደረሱበትን ትምህርት በአሜሪካን የተከታተሉት። በአርክቴክት የመጀመሪያ ዲግሪ ከማሳቹሴት የቴክኖሎጂ ኢንስቲትዩት አግኝተዋል። እንዲሁ የ business administration ሁለተኛ ዲግሪያቸውንም ከዚሁ ኮሌጅ ነው ያገኙት። ሌላው በሕግና በ political science በዓለም አቀፍ ደረጃ ታዋቂ ከሆነው ከሃርቫርድ ዩኒቨርሲቲም በ political science ዶክትሬታቸውን አግኝተዋል። በዚህ ያገኙትንም እውቀት በጽሁፍ ገልጸዋቸዋል። አንደኛው The Letters of Netanyahu የሚባል ስለ አላማቸው፣ ግባቸው፣ ስለ እስራኤል ያላቸውን ሀሳብ የገለጹበት መጽሐፍ ነው። ከዚያ ውጪ security ወይም ደህንነትና ሽብርተኝነት ላይ ትኩረት አድርገው ጽፈው በመጻፋቸው ይታወቃሉ። በተለይ ከ September 11 በኋላ የጻፏቸው ትልቅ መጽሐፍቶች እንዴት ዓለም አቀፍ ሽብርተኝነትን መከላከልና ማስወገድ ይቻላል የሚሉ ላይ ትኩረት ያደረጉ ናቸው። International Terrorism of Challenge and Response የሚል አንድ መጽሐፍ አላቸው። ሌላው ከዚያ ውጪም How the West Can Win Terrorism የሚልም ሌላ የሚል መጽሐፍ አላቸው። ምዕራባውያን እንዴት ብለው ሽብርተኞችን መቋቋም ይችላሉ የሚል ስልቶችን ያስቀመጡበት ጽሁፍ ነው። በስልጣን ቆይታቸውም እንግዲህ ከ1982 እስከ 1988 የአሜሪካና የተባበሩት መንግስታት የእስራኤል ተወካይ ፕሬዚዳንት ሆነው፣ አምባሳደር ሆነው አገልግለዋል። ከ1996 እስከ 1999 ባለው ደግሞ ጠቅላይ ሚኒስትር ሆነው አገልግለዋል። እንደገና ከ2009 እስካሁንም በጠቅላይ ሚኒስትርነት እያገለገሉ ነው ያሉት ለሶስት ተከታታይ ጊዜያት በመመረጥ ማለት ነው። በዚህ በፓርላማ በሚኖራቸው ቆይታ እንግዲህ የሁለቱን ሀገራት ትስስር ሊያጠናክር የሚችል ንግግር ያደርጋሉ ተብሎ ነው የሚጠበቀው። የእሳቸው መምጣትና ኢትዮጵያ ስለ ሀገሪቱ ያላቸውን ፋይዳ የበለጠ ማብራሪያ ይሰጣሉ ተብሎ ነው የሚጠበቀው። ቀደም ሲል ከነብዩ ጋር ዳቮስ ተገናኝተው ያውቃሉና ከዚህ በፊት እዚያ ላይም ሲገልጹት እንደነበረው ከኢትዮጵያ ጋር ያለን ግንኙነት ከሌሎች ሀገራት ካለው ሁሉ የጠነከረ ነው፣ ምክንያቱም ታሪካዊ ትስስር ያለው ነው ብለው ሲገልጹ ነበር። ይሄንን ነገር በዚህ በፓርላማ ንግግራቸው ያንጸባርቃሉ ተብሎ ነው የሚጠበቀው። ተመስገን።
መልካም ብሩክ፣ እንግዲህ ዜናውን ከጨረስን በኋላ ኔታንያሁ በተወካዮች ምክር ቤት ተገኝተው የሚያደርጉትን ንግግር የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ስለሚያስተላልፍ የዚያን የምንገናኛለን። ለአሁኑ በጣም አመሰግናለሁ። መልካም የስራ ጊዜ። የምትከታተሉት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ እየተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። ኢትዮጵያና እስራኤል ለዘመናት የቆየ ታሪካዊ ትስስር ያላቸው ሀገራት እንደሆኑ ይታወቃል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢትዮጵያ የሚያደርጉት ጉብኝት ደግሞ ይህንን የቆየ ግንኙነት ወደ ላቀ ምዕራፍ እንደሚያሸጋግረው ነው የሚታመነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢትዮጵያም ሆነ በአፍሪካ የሚያደርጉት ጉብኝት ስላለው ፋይዳና እንደዚሁም ደግሞ የሁለቱን ሀገራት ማለትም የኢትዮጵያና የእስራኤልን ግንኙነት በተመለከተ ሪፖርተራችን አማኑኤል ገብረ መድህን ያጠናቀረዋል። አሁን ይቀርባል።
Israel is coming back to Africa, and Africa is coming back to Israel.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአፍሪካ ከሰሃራ በታች ሀገራት ይፋዊ ጉብኝታቸው የመጀመሪያ መዳረሻቸው በሆነችው ኢንቴቤ ዩጋንዳ ተገኝተው እስራኤል ፊቷን ወደ አፍሪካ ማዞሯ ተናግረዋል።
ከንጉሥ ሰለሞንና ንግሥተ ሳባ ጀምሮ የዘመናት ታሪካዊ ትስስር ያለው የኢትዮጵያና እስራኤል ወዳጅነት እንደ አውሮፓውያን አቆጣጠር 1948 አዲሲቷ እስራኤል መመስረቷን ተከትሎ የሚደረጉ የዲፕሎማሲ ግንኙነቶች እየጎለበቱ መጥተዋል። የእስራኤል የውጭ ጉዳይ ሚኒስትር አቪግዶር ሊበርማን በኢትዮጵያ ያደረጉት ጉብኝት፣ የምክትል ጠቅላይ ሚኒስትር ደመቀ መኮንን የእስራኤል ጉብኝት እንዲሁም በ46ኛው የዳቮስ ስዊዘርላንድ የዓለም ኢኮኖሚ ፎረም ላይ በጠቅላይ ሚኒስትር ኃይለማርያም ደሳለኝና ቤንያሚን ኔታንያሁ የተደረጉ የሁለትዮሽ ውይይቶች የሁለቱም ሀገራት ሁለንተናዊ ግንኙነት እየጎለበተ ለመምጣቱ ማሳያዎች ናቸው። የአሁኑ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢትዮጵያ ጉብኝትም የሁለቱም ሀገራት ግንኙነት ወደ ላቀ ደረጃ እንደሚያደርሰው ነው በእስራኤል የኢትዮጵያ አምባሳደር ህላዊ ዮሴፍ የሚናገሩት። 76 ባለሀብቶችና 56 ኩባንያዎች ያካተተው የጠቅላይ ሚኒስትሩ ጉብኝት ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ፕሬዚደንት ዶክተር ሙላቱ ተሾመ እንዲሁም የሀገሪቱ ከፍተኛ ባለስልጣናት ጋር በመገናኘት በተለያዩ አጀንዳዎች እንደሚመክር በመጠቆም
Bilateral የሁለትዮሽ ግንኙነት ይደረጋል። በክቡር ጠቅላይ ሚኒስትራችን የሚመራ ቡድንና በክቡር ጠቅላይ ሚኒስትር ቢንያሚን ኔታንያሁ የሚመራ ቡድን በትብብር ጉዳዮች ላይ ውይይት ይደረጋል። አንዳንድ ስምምነቶች ይፈረማሉ ተብሎ ይጠበቃል። እንግዲህ እስካሁን ባለው መረጃ ጠቅላይ ሚኒስትር ኔታንያሁ ከክቡር ፕሬዚዳንት ሙላቱ ተሾመ ጋር ይገናኛሉ። በሕዝብ ተወካዮች ምክር ቤት ንግግር ያደርጋሉ። ሌሎችም እንዲሁም እንግዲህ ተመሳሳይ ፕሮግራሞች ይኖራሉ።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል በዚህ ወቅት ወደ አፍሪካ መመልከቷ ለአፍሪካ እስራኤል ግንኙነት መጎልበት ትልቅ ፋይዳ አለው ሲሉም ተደምጠዋል።
Africa is a continent on the rise. Israel looks forward to strengthening ties with all its countries.
አፍሪካ በእድገት ላይ የምትገኝ አህጉር ናት። እስራኤልም ከሁሉም የአፍሪካ ሀገራት ጋር ያላትን ትስስር ማጠናከር ትፈልጋለች። ይህም የአፍሪካ እስራኤል ግንኙነት የበለጠ እንዲጠናከር ያደርጋል። በ20 ዓመታት ውስጥ የእስራኤል መሪ ከሳህራ በታች ያሉ ሀገራትን ሲጎበኝ የመጀመሪያ መሆኔም ኩራት ይሰማኛል።
ከጠቅላይ ሚኒስትር ጋር በርካታ ባለሀብቶች መምጣታቸው በኢትዮጵያ በተለያዩ ዘርፎች ኢንቨስት የሚያደርጉ የእስራኤል ባለሀብቶች ብዛት ያሳድገዋል ያሉት ደግሞ በኢትዮጵያ የእስራኤል አምባሳደር በላይነሽ ዝቫዲያ ናቸው።
We do have Israeli companies working in Ethiopia.
ቀደም ብለው የገቡና ስራ የጀመሩ የእስራኤል ኩባንያዎች እዚህ አሉን። እነዚህ ኩባንያዎች በግብርና፣ የአበባ ምርትና ሌሎች ዘርፎች ጥሩ ውጤት እያስመዘገቡ ይገኛሉ። ትልቁ የእስራኤል ኩባንያ አይሲኤልም እዚህ ገብቷል። አሁን ከጠቅላይ ሚኒስትር ቤንያሚን ጋር ሌሎች በርካታ ኩባንያዎች መምጣታቸው የኢንቨስትመንቱን መጠን በእጅጉ የሚያሳድገው ይሆናል።
አምባሳደር ህላዌ እስራኤልን ጨምሮ ተጽዕኖ ፈጣሪ የሆኑ የተለያዩ ሀገራት መሪዎች ኢትዮጵያ መጎብኘታቸው የሀገሪቱ የውጭ ጉዳይና ደህንነት ፖሊሲ ውጤታማነት የሚያመላክት ነውም ብለዋል።
ኢትዮጵያ አፍሪካ እየተራመደ እንዳለ ሁሉ አፍሪካ ውስጥ ደግሞ ፓኮፕ እየመሩት ካሉት ሀገራት መካከል አንዷ ነች። ስለዚህ ለክቡር ጠቅላይ ሚኒስትር ቢንያሚን ኔታንያሁም ሆነ እሳቸውም ሆኑ ሌሎች ኢትዮጵያን በመጎብኘታቸው ማንም መገረም የለበትም። ፕሬዚደንት ቡሽ ማነው ኦባማም አድርገውታል። ሌሎችም እያደረጉት ናቸው። የኮሪያ ፕሬዚደንትም አድርገውታል። ስለዚህ ይሄ የስራችን ውጤት ነው። የስራችን ውጤት ነው። የስራችን ውጤት ብቻ ሳይሆን ስራችንን ደግሞ ሌሎችም ለመመልከት የመቻላቸውን ውጤት ጭምር ነው።
እንደ አውሮፓውያኑ አቆጣጠር በ2009 ወደ ስልጣን የመጡት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገሪቱ ዘጠነኛ ጠቅላይ ሚኒስትር ሲሆኑ የእስራኤል ትልቁ ስጋት የደህንነት ጉዳይ ነው በሚል ጽኑ አቋማቸው የሚታወቁና የዜጎቻቸው ደህንነት እንዲጠበቅ በማድረግ በእስራኤላውያን ዘንድ ትልቅ ተቀባይነትና አመኔታን ያተረፉ ተጽዕኖ ፈጣሪ መሪ መሆናቸውም ይታወቃል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአዲስ አበባ ቆይታቸው ዛሬ በብሔራዊ ቤተ መንግስት የክብር አቀባበል ተደርጎላቸዋል። ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ከፕሬዚዳንት ዶክተር ሙላቱ ተሾመ ጋር ቆይታ አድርገዋል። ይህንን ነገር በስልክ መስመራችን ላይ ባልደረባችን ሀብታሙ ድረስ ይገኛል። ከእሱ ጋር የተወሰነ ቆይታ አድርጋለሁ። ሀብታሙ እንደምን ውለሃል? የኔታንያሁ ቆይታ ከፕሬዚዳንት ዶክተር ሙላቱም ሆነ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በአጠቃላይ የአቀባበል ስነስርዓቱን አካተህ ብትነግረን ምን እንደሚመስል።
አመሰግናለሁ ተመስገን። እንግዲህ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን አንተም ቀደም ብለህ እንደጠቀስከው ትላንት ማምሻውን አዲስ አበባ ከገቡ በኋላ ዛሬ ፕሮግራማቸውን ቀጥለዋል። በዛሬው ዕለት ጠዋት በነበረው ፕሮግራም በብሔራዊ ቤተ መንግስት ከፍተኛ የሆነ ደማቅ አቀባበል ተደርጎላቸዋል። ይህን ተከትሎም የሁለትዮሽ ውይይት ከጠቅላይ ሚኒስትር ኃይለማርያም ጋር አድርገዋል። ውይይቱን ተከትሎ ሁለቱ ሀገራት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን የመግባቢያ ስምምነቶችን ተወካዮቻቸው አማካኝነት ፈርመዋል። በዚህ መሰረት በሳይንስና ቴክኖሎጂ የመግባቢያ ሰነድ ተፈራርመዋል። ስምምነቱን የሳይንስና ቴክኖሎጂ ሚኒስትሩ አቶ አብይ አህመድ፣ በእስራኤል በኩል ደግሞ በኢትዮጵያ የእስራኤል አምባሳደር በላይነሽ ዛቫዲያ ፈርመዋል። በሳይንስና ቴክኖሎጂ የተደረገው የመግባቢያ ስምምነት በህዋ ሳይንስ፣ በባዮቴክኖሎጂ፣ በኢንፎርሜሽን ቴክኖሎጂ፣ በግብርና ቴክኖሎጂ በጋራ ለመስራት የሚያስችል ነው። ተመስገን። ሌላው ስምምነት በቱሪዝም መስክ የተደረገ ስምምነት ነው። እንደሚታወቀው ኢትዮጵያና እስራኤል ከፍተኛ የሆነ የቱሪዝም መስህብ ያላቸው ሀገራት ናቸው። ሀገራቱ በዚህ ዘርፍ ለመስራት የሚያስችላቸውን ስምምነት የልምድ ልውውጥ ለማድረግ፣ ምርጥ ተሞክሮዎችንም እንዲሁ ለመለዋወጥ የሚያስችላቸውን፣ እንዲሁም ደግሞ የቱሪዝም ሳይቶች፣ የቱሪዝም መስህብ ቦታዎችን በጋራ ማልማት የሚያስችላቸውን፣ መጠበቅ የሚያስችላቸውን ስምምነት በባህልና ቱሪዝም ሚኒስትሯ ኢንጂነር አይሻ መሐመድ እና በእስራኤል የኢትዮጵያ አምባሳደር በላይነሽ ዛቫዲያ አማካኝነት ተፈራርሟል። እንግዲህ ከዚህ ባለፈ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ከኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ ጋርም ተገናኝተው ተወያይተዋል። በአጠቃላይ በዚህ በብሔራዊ ቤተ መንግስት የነበረው ስነ ስርዓት አሁን አጠናቀን እየወጣን ነው። ከሰዓት በኋላ በሚኖረው ውሎ ደግሞ በሕዝብ ተወካዮች ምክር ቤት ንግግር ያደርጋሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማለት ነው። ከዚህም ውጭ ደግሞ የቢዝነስ ፎረም፣ የቢዝነስ ልዑካን ቡድኖች አሉ። የተለያዩ የቢዝነስ ስምምነቶችም እንደሚፈረሙ ነው የሚጠበቀው። በአጠቃላይ እንግዲህ የብሔራዊ ቤተ መንግስት ውሎ ይህን ይመስላል። ተመስገን።
ሀብታሙ ድረስ ከቤተ መንግስት ላደረስከን መረጃ አመሰግናለሁ። ክቡራን ተመልካቾቻችን እንግዲህ የ7 ሰዓቱ የዜና ወጃችን የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን አዲስ አበባ መግባትና ማለዳ ላይ ደግሞ የተደረገላቸውን የክብር አቀባበል እንደዚሁም ደግሞ ከፕሬዚዳንት ዶክተር ሙላቱና ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የነበራቸውን ቆይታ ነው ያስቃኘናችሁ። አሁን ደግሞ የኢትዮጵያና የእስራኤልን ግንኙነት የተመለከተ አጭር ምስል አሳይተን ወደ መጨረሻው ዜና እናልፋለን።